ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስና ትኩስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። በሱዳን በኩል ካለ ኃይል ጋር ቅንጅት በመፍጠር ጥቃት ለመክፈት የሞከረው የህወሓት ኃይል መደምሰሱ ተሰማ። እንዲሁም በአፋር ግንባር ጠላት ሰርዶን ለመያዝ የሞከረው ሙከራ እንደከሸፈበት ተነግሯል። ሳውዲ አረቢያ ላሉ ዜጎች ድምፅ ለመሆን እንቅስቃሴ እየተደረገ ነው። በደሴ ከተማ የኑሮ ውድነቱ የሚቀመስ እንዳልሆነ ማህበረሰቡ እየተናገረ ነው። በመጨረሻም ማንኛውም አካል እውቅና ሳያገኝ የገንዘብም ሆነ የአይነት ድጋፍ የማሰባሰብ ስራ እንዳይሰራ መከልከሉ ተሰማ። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ቀዳሚው መረጃ እናልፋለን። አሸባሪው የህወሓት ቡድን ከሱዳን ድንበርና ከሌሎች ጽንፈኛ ኃይሎች ጋር ቅንጅት በመፍጠር ያደረገውን እንቅስቃሴ ማምከን መቻሉን የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና ገለጹ። የሰሜን ምዕራብ እዝ ዋና አዛዥና የአድዋ ድል ጀግና ሜዳይ ተሸላሚ የሆኑት ጀነራል ጌታቸው ጉዲና የሽብር ቡድኑ በግንባር እያደረገ ያለውን ጥቃት ለማፋጠን ከሱዳን ድንበርና ከሌሎች ጽንፈኛ ኃይሎች ጋር ያደረገው ትስስር የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢ መስተዳደርና የጸጥታ ኃይሎች ከሰራዊታችን ጋር ጥምረት በመፍጠር ወደር የሌለው ተጋድሎ ማምከን መቻሉን ገልጸዋል። ለአካባቢው አመራርና ህዝብም ምስጋናቸውን አቅርበዋል። የሽብር ቡድኑ እንኳን ለሌላ ህዝብ ወጥቼበታለሁ ለሚለው ማህበረሰብ የማይበጅ የሰው ዳይኖሰር እንደሆነ የገለጹት ጀነራል ጌታቸው ቡድኑ በህይወት እስካለ ድረስ ከጥፋት የማይመለስና ለእኩይ ዓላማ የተፈጠረ በመሆኑ ይህን የጥፋት ሰደድ ላይመለስ ከወዲያኛው ማሰናበት ተገቢ እንደሆነም አጽንኦት ሰጥተው ተናግረዋል። እስካሁን የተሰሩ ስራዎች በውጤታማነት የተቋጩት ጠንካራ የትብብርና የመደጋገፍ ባህል በመስፈኑ እንደሆነ የገለጹት ጀነራል መኮንኑ ከድል ማግስት ያሉ የትንሽነት አባዜዎችን በማኮስመን ትብብራችንን በደነደነ መሰረት ላይ ማስቀመጥ ይጠበቅብናል ብለዋል። እንደ ጀነራል ጌታቸው ጉዲና ገለጻ እንደ ሀገር ትልቆች በመሆናችን እይታችንን እና ተግባራችንን በትልልቅ አጀንዳዎች ላይ ማድረግም እንደሚገባ ተናግረዋል። ወደ ሌላው ከግንባር የተገኘ መረጃ አለፍን። ጠላት ሰርዶ የኢትዮ ጅቡቲ ጥቁር አስፋልትን ለመቆጣጠር ያዘጋጀው ትልቁ የሜሴን ሜካናይዝድ ኃይል ምሽግ በአፋር አናብስት ተሰብሯል። የበርሃሌ አናብስት ጠላት በታንክና በመድፍ ቢታገዝም በርሃሌ ላይ ከአንድ ቀን በላይ መቆየት አልቻለም። በትናንትናው ዕለት ከመቀሌ የመጣው ተጨማሪ ኃይል ዳግም በርሃሌን ለመቆጣጠር ጥቃት ቢከፍትም የተቆጣው የአፋር አናብስት የጨበጣ ውጊያ በማድረግ ከበርሃሌ ከተማ በመቀሌ በኩል ባለው አካባቢ ሰፍሮ የነበረው የጠላት ኃይል ላይ መብረቃዊ ጥቃት በመክፈት በአካባቢው የተተከለ አንድ መድፍ፣ ሁለት ሞርታር፣ አንድ ዙ 23 ምሽጉን ሰብረው ተቆጣጥረዋል። ጠላት እንደሚሸነፉ ስለተረዱ መድፉን ከጥቅም ውጭ በማድረግ አበላሽተውታል። በዚህ ግንባር የወደቀው የጠላት ኃይል ማት ለመናገር ይዘገንናል። የአፋር አናብስት ይህን ምሽግ ለመስበር ለ3 ቀናት ሲዘጋጁ ቆይተዋል። የአፋር ህዝባዊ ኃይል ይህን ምሽግ ለመስበር ትልቅ ትኩረት የሰጠበት ዋና ምክንያት አንደኛ ከመቀሌ የሚመጣውን ተጨማሪ ኃይል ለማስቆም፣ ሁለተኛ ከዚህ ምሽግ የሚተኮሱ መድፎች የአፋር ህዝባዊ ኃይል እየጎዳ ስለነበር፣ ሶስተኛ የወራሪው ኃይል ሰርዶ ጥቁር አስፋልትን የመያዝ እቅዳቸው የሚያከሽፍ በመሆኑ፣ አራተኛ ከመቀሌ በቅርብ ርቀት ላይ ያለ በመሆኑ ነው። ይህን ምሽግ ለመስበር ትልቅ መስዋዕትነት የተከፈለበት ሲሆን ጠላት የአፋር ህዝባዊ ኃይል እዚህ ምሽግ ላይ ጥቃት ይፈጽማል ብሎ አለማሰቡ ነው። ለዚህ ምክንያቱ ደግሞ ትልቅ የሜካናይዝድ ኃይል በቦታው መቀመጡ ነው። የአፋር ህዝባዊ ኃይል ግን ምሽጉን መስበር ችሏል። ወደ ቀጣይ መረጃ አለፍን። ሳውዲ አረቢያ ውስጥ ያሉ ዜጎቻችን ፍትህን እንዲያገኙ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ዘመቻው ሳውዲ ያሉ ዜጎችን እብነ በረድ ላይ ለብሰው የሚተኙትን ጥቁር ፌስታል በመልበስ አጋርነት የሚገለጽበት ነው። ሳውዲ አረቢያ ውስጥ በርካታ ዜጎቻችን እጅግ አስከፊ በሆነ ሁኔታ ውስጥ እንዳሉ ይታወቃል። የሳውዲ አረቢያ መንግስት መሰረታዊ የእስረኛ አያያዝ ህግን እንዲተገብር፣ ፍትሐዊ የሆነ ምላሽ እንዲሰጥ የሚጠየቅበት የማህበራዊ ሚዲያ ዘመቻ ነው እየተካሄደ ያለው። ዘመቻው ከተጀመረ ሳምንታት ተቆጥረዋል። በሳውዲ አረቢያ ስላሉት ወገኖች የሰማነው ተስፋ ሰጪ ዜና እስካሁን የውሃ ሽታ እንደሆነ ነው። የማህበራዊ ሚዲያ ዘመቻው በሳውዲ አረቢያ ላሉ ወገኖች ድምፅ የሚኮንበት፣ ዜጎቻችን ወደ ሀገራቸው እንዲመለሱ ድምፅ የሚኮንበት፣ በሳውዲ መንግስት ላይ ጫና ለማሳደር መሰረታዊ የሆነው የእስረኞች አያያዝን ተግባራዊ እንዲያደርግ ግፊት የሚደረግበት ነው። የአረብኛ ቋንቋ ተናጋሪ የሆናችሁ ውድ የኢትዮጵያ ልጆች በይበልጥ በማህበራዊ ሚዲያው ላይ የሳውዲ አረቢያ ባለስልጣናትና የዓለም መንግስታት የዜጎችን ስቃይ እንዲያውቁ መልእክቶቻችንን በጋራ ድምፅ ማሰማት ይኖርብናል። ወደ ደሴ ከተማ አለፍን። በደሴ ከተማ የኑሮ ውድነቱን ማረጋጋት ፈተና እንደሆነበት የደሴ ከተማ አስተዳደር አስታወቀ። የደቡብ ወሎ ዞን መቀመጫ በሆነችው የደሴ ከተማ ላይ ሽብርተኛው የህወሓት ቡድን ባደረሰው ጥፋት የተነሳ ትራንስፖርት ዋጋ መናር ጨምሮ በጥራጥሬ እንዲሁም በሌሎች መገልገያዎች ላይ ከፍተኛ ዋጋ ጭማሪ ተመዝግቧል። ወደ ተረጋጋ ሁኔታ ለመመለስ እና ያለውን ዋጋ ለማስተካከል ጥረት እየተደረገ መሆኑን የከተማው ከንቲባ አቶ አበበ ገብረ መስቀል በተለይ ለብስራት ሬዲዮ ተናግረዋል። አሁን ላይ አስተዳደሩ በነፃ ገበያ አማካኝነት የተለያዩ ግብአቶችን ወደ ከተማዋ በማስገባት ለህብረተሰቡ ለማዳረስ እየሰራን ያሉት ከንቲባው፣ ሆኖም የኑሮ ውድነቱን ለማረጋጋት አዳጋች እንደሆነ አንስተዋል። ጤፍና መሰል የእህል ምርቶችን ከተለያዩ ወረዳዎችና አጎራባች ክልሎች በማስመጣት ለነዋሪዎች እያቀረበ ቢሆንም አንዳንድ ነጋዴዎች አሁንም ድረስ ያልተገባ የዋጋ ጭማሪ በምርቶች ላይ እንደሚያደርጉ ተጠቁሟል። ችግሩን ከሚያባብሱ እንዲህ አይነት ድርጊቶች መቆጠብ እንደሚያስፈልግም ተጠይቋል። እንዲሁም ደግሞ አለ በጅምላና አምባሰል ንግድ ስራዎች በተሟላ መልኩ ስራ ቢጀምሩ በሸቀጦች በኩል ያለው የዋጋ ንረት እንደሚቀረፍ የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ጨምረው ተናግረዋል። በመጨረሻም ማንኛውም አካል እውቅና ሳያገኝ የገንዘብም ሆነ የአይነት ድጋፍ የማሰባሰብ ስራ እንዳይሰራ ተከለከለ። የበጎ አድራጎት ኮሚቴ ባለስልጣን እውቅና ሳይሰጠው ማንኛውም አካል የገንዘብም ሆነ የአይነት ድጋፍ ማሰባሰብ ስራ መስራት እንደማይችል ተወሰነ። ኢትዮጵያ ያለችበትን ወቅታዊ ሁኔታ ተንተርሶ ለመከላከያ፣ ለተፈናቀሉና በድርቅ ለተጎዱ ዜጎች እንዲሁም ሌሎች ምክንያቶች እየተጠቀሱ በርካታ የበጎ አድራጎት ኮሚቴዎች ከባለስልጣን መስሪያ ቤት ፍቃድ ውጪ ገንዘብ ማሰባሰብ ላይ መሆናቸውን የባለስልጣኑ የሕግ አገልግሎት ዳይሬክተር አቶ ዮናስ ምስጋናው ተናግረዋል። ባለስልጣኑ የተለያዩ ኮሚቴዎች ያለ ፍቃድ እንዳይሰሩ የመከልከል ስልጣን ቢኖረውም የማህበረሰቡን በጎ ማድረግ ባህል እንዲሁም ትውፊት ለመጠበቅ በሂደት ወደ ህጋዊ አሰራር ይመጣሉ በሚል ይህንን ክልከላ ተግባራዊ ሳያደርግ መቆየቱ ተገልጿል። ነገር ግን እነዚህ የበጎ አድራጎት ኮሚቴዎች የማህበረሰቡን በጎ የማድረግና የመረዳዳት ባህል በሚቃረን መልኩ ለህዝብ ጥቅም በሚባል የተሰበሰበውን ገንዘብና ንብረት በተለያዩ መንገዶች ለግለሰቦች ጥቅም እየዋሉ እንደሆነ ባለስልጣኑ መመልከቱን ተከትሎ ይህንን ውሳኔ አሳልፏል። በዚህም መሰረት ማንኛውም የበጎ አድራጎት ኮሚቴ ከባለስልጣኑ ፍቃድ ሳይኖረው በህዝብ ስም በማንኛውም መንገድ የገንዘብም ሆነ የአይነት ድጋፍ የማሰባሰብ ስራ ማከናወን እንደማይችሉ አሳስቧል። ከዚህ ቀደም ፍቃድ ሳይኖራቸው በበጎ አድራጎት ኮሚቴ አቋቁመው ገንዘብ በማሰባሰብ ላይ የሚገኙ ግለሰቦችም ሆኑ ቡድኖች ወደ ባለስልጣኑ ቀርበው ፍቃድ እንዲወስዱ ጥሪ የቀረበ ሲሆን ፍቃድ ለመውሰድ ለሚመጡ አካላት ቀልጣፋ አገልግሎት እንደሚሰጥ አቶ ዮናስ ምስጋናው ጨምረው ተናግረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።